السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? الحمد لله رب العالمين፣ ከኔ ጋር ሁሉ ሰላም። ዛሬ ይዤላችሁ የቀረብኩት የሾርባ አሰራር ነው። ኢንሻአላህ የገብስ ሾርባ ማለት ነው። የገብስ ሾርባ የቁጢ ወይም የተፈጨ ነው ውዶቼ። ኢንሻአላህ አሁን እንግዲህ መጪውም ረመዳን ስለሆነ የሾርባ አሰራር፣ የኬክ አሰራር፣ የተለያዩ ምግቦች አሰራር አሳያችኋለሁኝ ማለት ነው። እና ዛሬ ይዤላችሁ የመጣሁት እንግዲህ ይህችን ልንሰራ ነው። ለእናንተ ለማሳየት ቀድር መጥቻለሁኝ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ኢንሻአላህ አንድ ቲማቲም ተለቅ ያለች ቲማቲም ከትፍ ያለው፣ እንደገና ደግሞ فلفل بارد ወይም ደግሞ የፈረንጅ ቃሪያ የሚባል አንድ ተለቅ ያለ ከትፍ ያለው፣ ቀይ ሽንኩርት ከትፍ ያለው አንድ ራስ። ቀይ ሽንኩርት ግን ለምን ነጣ የምትሉ ካላችሁ እኔ በጣም ቀይ ሽንኩርት አይደለም ዛሬ የተገዛው፣ ነጣ ያለ ሽንኩርት ነው፣ ግን ነጭ ሽንኩርት አይደለም። እና አንድ ራስ ሽንኩርት፣ አንድ ራስ ቲማቲም፣ አንድ فلفل بارد ወይም የፈረንጅ ቃሪያ አዘጋጅቻለሁ ማለት ነው እንደምታዩት። እና ውዶቼ ይሄ ደግሞ ከሙን ይባላል፣ فلفل أسود ይባላል። فلفل أسود ወይም ቁንዶ በርበሬ ነው መሰለኝ የሚባለው በእኛ። ቁንዶ በርበሬ የተፈጨ ትንሽዬ ጨው አለች እዚች ጋር ታያችኋለች። كزبرة አለ፣ ከሙን አለ ማለት ነው። እነዚህ ቅመሞቹ ናቸው ማለት ነው ውዶች። Subscribe፣ like ማድረጋችሁ እንዳትረሱ። አሁን ወደ ስራው እንገባለን ማለት ነው ውዶቼ። እዚች ጋር ብረት ድስት አዘጋጅቻለሁ። ብረት ድስት አለች። ብረት ድስቷ ላይ አረጋታለሁኝ። ብረት ድስቷ ላይ እናረጋታለን። ከዛ እናቁላላታለን። አብራችሁ ነው። ውዶቼ ጥጄዋለሁኝ ማለት ነው። ጥጄዋለሁኝ። ትንሽዬ ዘይት እናረግበታለን። ትንሽ ዘይት እናረጋለን። አይ እዚህ ጋ ኩርኩም ይባላል። ኩርኩም ይባላል ወይም እርድ ወይም ኩርኩም ነው የሚባለው። በእኛ እርድ ነው የሚባለው፣ በእነሱ ደግሞ ኩርኩም ነው የሚባለው። ትንሽዬ ታስፈልገናለች። በደንብ እናቁላለዋለን፣ በደንብ እንዲጣፍጥ። ከዛ ይኸው የፈረንጅ ቃሪያውን ወይም ፍልፍል ባረጡን ሽንኩርቱ ጋር ትንሽ አብሬ ጠብሰዋለሁኝ። ትንሽ ከጠበስኩ በኋላ ደግሞ ቀጥዬ ምን ነው የማደርገው? ቲማቲሙን አደርጋለሁ። ቲማቲሙን ይኸው ቲማቲሙን አድርጌያለሁ።
አሁን በደንብ አቅላልቸዋለሁ። አሁን ደግሞ ቅመሞችን አረጋለሁ። ቅመሞች ቅድም ያሳየኋችሁን ሁሉንም በአንዴ ነው የምናረጋቸው። ከዛ ወደዚህ እንመጣለን። ከዛ ወደዚህ እንመጣለን። አያችኋ በደንብ ተቁላልቷል። ይኸው በደንብ ነው እየተቁላላው። እንደገና ይሄንን እርዱን እናረጋለን። እርዱን ወይም ትንሽዬ እናረጋለን። እኔ በጣም ደግሞ እርድ እንዳይሆን፣ በጣም እርድ እንዳይሆን ማለት ነው። እኔ በጣም ኮሮና እንዳይሆን ትንሽዬ ውሃ እናደርግበታለን። ትንሽ ውሃ እናደርግበታለን። ሙቅ ውሃ ነው። አፍልቼዋለሁ ውሃውን። ኮረኑን አያችሁት? Wow ማሻላ ማሻላ። እንደምትወዱት ተስፋ አለኝ። እንደሚመቻችሁ ተስፋ አለኝ። ከዛ ትንሽ ቸክ ቸክ እናደርገዋለን። ከዛ ወደ ሾርባችን እንመጣለን። ከዛ ይኸው እየበሰለ ነው። ይንተክተክ። ከዛ በማንኪያ እናረጋለን። ሁለት ማንኪያ ውሃ እናረግም። መጀመሪያ ውሃ ከማረጋችን በፊት ነው 3 ማንኪያ ያረኩበት ብዙ ስለሆነ። ውሃ ከማረጋችን በፊት ስጎ ላይ ነው የምናማስለው። ስጎውን በደንብ አብረን እናሸዋለን ማለት ነው። እኔ ስጎውንና ሾርባውን መጀመሪያ ትንሽዬ ነው ውሃ ጠብ ያረኩበት። ከዛ አብሬ ጥብስ አደርገዋለሁ ማለት ነው። አብሬ ጥብስ ካረኩት በኋላ ሾርባ ማጂ ያስፈልገናል። አንድ ሾርባ ማጂ ያስፈልገናል። አንድ ሾርባ ማጂ አረግበታለሁ። ከዛ ይኸው አብላላሁት ማለት ነው። ከዛ ይሄ ማጂ አብዛኛውን ለህፃኖች ልጆች የምንጠቀመው፣ እንደገና ደግሞ በቃ ይሄን ራሱ የገብስ ሾርባ ራሱ ባይኖርም ለብቻው የምንሰራው ልጆች አለን፣ የምንጠቀመውም ሰዎች እንኖራለን። ግን የገብስ ሾርባ ስንሰራ አንድ የዚህ አይነት ያስፈልገናል። ከዛ ትንሽዬ ውሃ ጠብ እያደረግን እናሸዋለን ማለት ነው ውዶቼ፣ እናሸዋለን፣ እኔ እናቁላለዋለን ማለት ነው። ይኸው ማሻላ ሽንኩርቱም ጠፍቷል፣ ቲማቲሙም ጠፍቷል። እኔ አያስታውቅም ማንኛውም ነገር። ከዛ አሁን ደግሞ ለጥቀን የምናደርገው ትንሽ ታቁላላን በኋላ የምናደርገው ደግሞ የትኛውን ነው?
ከዛ ይሄንን እናደርጋለን ማለት ነው። ከዛ እናደርጋለን ይሄንን አረግን። ከዛ ትንሽ እናቁላለዋለን ማለት ነው። ትንሽ እናቁላለዋለን ውዶቼ። ከዛ ምንድነው የምናደርገው? ውሃ ነው የምናደርገው። ጨው አርገናል፣ ቅመማ ቅመሞችን አርገናል፣ ሁሉን ነገር አሰርተን ጨርሰናል። አሁን ምንድነው የምናደርገው? ሙቅ ውሃ ነው የምናደርገው። ሙቅ ውሃችንን እናደርጋለን። እኔም የምንፈልገውን ያክል የሚበቃንን ያክል እናደርጋለን። ከዛ እንጥዳለን ማለት ነው። አኒ እንከርነዋለን፣ ይንተከተካል። ጋዙን ቅንስ አርገን እሳቱን ቅንስ አርገን እንዲንተከተክ ይደረጋል ማለት ነው። ከዛ ከበሰለ በኋላ ወጥታችሁ መጠቀም ትችላላችሁ። ምርጥ አሰራር ነው። ምርጥ አሰራር ነው። እኔ አንደኛ አዲስ ለሚሰሩ ልጆች፣ አሁን ሮመዳን ነው የሚመጣው። አዲስ ለምትገቡ ልጆች እንዳይደናገራችሁ ለእህቶች አስቤ ነው። አብሽሩ እና subscribe፣ like ማድረጋችሁ እንዳትረሱ። السلام عليكم ورحمة الله وبركاته።